ሰላም ጤና ይስጥልን ውድ የአዲስ ታሪክ ቤተሰቦች፣ የዛሬው ታሪካችን በትዳር ላይ መወስለት፣ መማገጥ ወይም በዘመኑ አጠራር cheat ማድረግ በሚያስከትለው መዘዝ ላይ ትኩረት ያደረገ ነው። ታሪኩን የነገረን ሰውዬ ልቡ በሐዘን ተሰብሯል። የሚያስጠላ አወዳደቅ እንደወደቀ አጫውቶናል። በሕይወት ጉዳዮች ከሚያማክራትና ከምታማክረው ባለትዳር ሴት እንዴት ፍቅር እንደያዘው ሲነግረን ልብ ይሰቅላል። እንዲህ አይነት ነገር በዘራችሁ አይድረስ እንጂ ለመፍረድ የሚከብድ ታሪክ ነው ይዞልን የመጣው። ታሪኩን ከሰማችሁ በኋላ መጨረሻ ላይ እርሶ ቢሆኑ ምን ያደርጋሉ የሚል ጥያቄ እናቀርባለን። በዚህ ጥያቄ መሰረት እኔ ብሆን እንዲህ ያደርጋለሁ የሚል ውሳኔያችሁንና አስተያየታችሁን ትሰጡን ዘንድ ቀድመን እናሳስባለን። እንዲሁም ታሪክ ገጠመኝ ያላችሁ ሌሎችን በሚያስተምር መልኩ እንድታጋሩን እናበረታታለን። ከዛሬው ዝግጅት ለመግቢያ ያህል ጠቅለል ያለውን የታሪክ ጨብጥ እንንገራችሁ። አንድ ላጤ ወንድና ባለትዳር ሴት ነበሩ። ሁለቱም ታታሪ ሰራተኞች ነበሩ። ከዕለታት አንድ ቀን በስራ አጋጣሚ የጀመረው ቅርርባቸው በሂደት መልኩን ቀይሮ ወደ ጾታዊ ግንኙነት ያድጋል። ለተወሰነ ጊዜ ግንኙነታቸውን ድብቅ አድርገው ቆዩ። በስርቆሽ ግንኙነታቸውም ተጣጥመው ልባቸው ቅልጥ እስክትል ድረስ ፍቅር ይሰራሉ። መኝታቸው ያልተቀደሰ ግንኙነት የት ድረስ እንደሚወስዳቸው ማሰብ የጀመሩት ግን ብዙ ስህተት ከሰሩ፣ ብዙ ነውር ከፈጸሙ በኋላ አንድ ቀን የባለትዳሯ ባለቤት የገዛ አልጋው ላይ ተጣብቀው ሲደርስባቸው ነው። በሕይወቱ ፈጽሞ የማይጠረጥራት ሚስቱን ባልጠበቀውና ባልጠበቀችው ሁኔታ የተቀደሰውን ጋብቻ ስታረክስ እጅ ከፍንጅ ይዛታል። በድንጋጤ ተነስታ እርቃኗን መቆሟን ያወቀችው ብዙ ቆይታ ነው። እንዴት መጣህ የሚል መርዘኛ ቃል ድንገት ካፏ ወጣ። በዓይኑ ያየውን ማመን ያቃተው ውድ ባሏ ልቡ ደማ። ምን ማድረግ እንዳለበት የሚያስብበት ላይ አይደለም። እንደ አብርሃምና ሳራ የተባለለት ትዳር እንዲህ አይነት አሳዛኝ ፍጻሜ ይገጥመዋል የሚል ግምት አልነበረውም። ሙሉ ታሪኩን ከ18 ዓመት በላይ የሆናችሁ አድማጮቻችን እስከ ፍጻሜው ብትከታተሉን የሚባክን ደቂቃ አይኖራችሁም። ሚኪያስ እባላለሁ። ለሴት ልጅ ክብር ከሚሰጡ ወንዶች መካከል አንዱ ነኝ። ሴት ልጅ እናት ናት፣ እህት ናት፣ ሚስት ናት የሚለውን የብዙዎቹን አባባል ለመድገም ያህል አይደለም ይህን ያልኩት። ከሴትም ውስጥ እናት የማትሆን፣ ሚስት የማትሆን፣ እህትም የማትሆን ትኖራለች። እሷን ሴት እኔ አላከብራትም። የማላከብረው ተፈጥሯዊ ሴትነቷን ሳይሆን አውቃ የሸሸችው ሴትነቷን ነው። አክብራ ያልኖረችበት ሰው ሰራሽ ባህሪዋን ነው። ነገሬን ግልጽ ለማድረግ እሷ ያላከበረችውን ሴትነት እኔ አላከብረውም። የፈለገው ያህል ውበት ይኑራት፣ የማከብራት ያከበረችውን ሴትነቷን ነው። መልኬ ብቻ በቃኝ ለእኔ አባባል አይደለም፣ መርህም ነው። መልክ ቢኖራት አልጠላም። እንዲያውም ቆንጆ ሴት እወዳለሁ። ግን ከሩቅ ጠርቶ ያቀረበኝ ቁንጅናዋ በስሜት ያሻፍደኝ ይሆናል እንጂ ውስጣዊ ውበት ከሌላት በገባሁበት ተመልሼ እወጣለሁ። ውበት ይረግፋል ብቻ ሳይሆን ይለመዳል። ውስጣዊ ብስለት ውበት ሲረግፍ አብሮ አይረግፍም። እድሜ ሲገፋ አብሮ አያረጅም። አውቃለሁ እንዲህ አይነት ውበት ፈላጊ ወንድ ከ10 አንድ ቢገኝ ሞኝ ይባላል። በዚያው ልክ ድንግልናዋን ከነሞገሱ ይዛ የምትገኝ ሴትም ፋራ ትባላለች። እረ ከዚህም የባሰ አለ። በአንድ ባል የጸናች ሴት ፋራ እየተባለችም ነው። ገኒ አንዷ ነበረች። ከኔ ጋር እስክትተዋወቅ ድረስ በምድር ላይ ባሏን የሚመስል ወንድ አልነበረም። ትወደዋለች፣ ይወዳታል። በዚህም አደንቃታለሁ። በመደናነቅ አውድ መግባባት ጀመርን። አንባቢ መሆኗ ደግሞ ይበልጥ አግባብቶናል። ሁሌም ሳገኛት ባልሽ እድለኛ ነው እላታለሁ። እኔም እድለኛ ነኝ ትለኛለች። አንድ ቀን ግን ያልጠበቅኩት ነገር ተከሰተ። ከዚህ በኋላ ስለ ባሌ ስታነሳ እንዳልሰማህ የሚል ቀጭን ትእዛዝ ሰጠችኝ። ለምን እንዲህ እንዳለችኝ ሳንሰላስል ቆየው። ትልቅ የቤት ስራ እንደሰጠችኝ ይሰማኛል። ቀጣይ እቅዷን ከመፈጸሟ በፊት እቅዴን ገመገምኩኝ። እንኳን ባለትዳር ላባልግ ለማላገባት ሴትም ጉብዝናዬን ላለመስጠት ታግያለሁ። ትግሌንም አጠናክሬ እቀጥላለሁ። በዚህ አውድ መጠነኛ የስነ ልቦና ዝግጅት አድርጌ ጠበቅኳት። እሷም ከኔ በላይ ዝግጅት አድርጋ ጠበቀችኝ። ስንገናኝ የተዘጋጀንበት ሁሉ ተረሳ። ዘላ ተጠመጠመችብኝ። ዘልዬ ተጠመጠምኩባት። ለ3 ቀን ተለያይተን ይህን ያህል ከተነፋፈቅን ቀጣዩ እርምጃችን ደመነፍሳዊ የመሆን እድሉ ሰፊ ነው። እንደተለመደው ስለ ባሏ ልጠይቃት ካፌ ደርሶ ተመለሰ። ተያይዘን ወደ እሷ ቢሮ ገባን። በቢሮዋ ውስጥ ማንም አልነበረም። እኔና እሷ ብቻ በአንድ ጣሪያ ስር ልንፋለም ተፋጠናል። ቀድሞ ተኳሹ ማን እንደሆነ እንጃ። ታየኛለች፣ አያታለሁ። አታወራኝም፣ አላውራትም። ምን ሆነን ነው? ፓርላማ የሚያስንቅ ውይይት የምናደርግ ሰዎች አንደበታችን ለምን ተቆለፈ? ልመልሰው የማልችለው ጥያቄ በአይምሮ ይመላለሳል። በእሷም በኩል ተመሳሳይ ጥያቄ እየተመላለሰ ቢሆንም ለሁሉም ጥያቄ መልስ የሰጠች ይመስላል። አለባበሷ የሚነግረኝ፣ ሁኔታዋ የሚያስረዳኝ ለጥያቄዎቿ ሁሉ መልስ ሰጥታ መዘጋጀቷን ነው።
ሳላስበው ባልጠበቅኩት መንገድ ወንድነቴ ለመጀመሪያ ጊዜ ፈተና ላይ ወደቀ። ከወንበሯ ብድግ ብላ ከወንበሬ ትይዩ መጥታ ጠረጴዛው ጠርዝ ላይ ተቀመጠች። ቀያይ ጭኖቿን ባይኔ እንዳያቸው ጋበዘችኝ። ትንፋሼ ተቆራረጠ። ከወደ ኋላም ከወደፊትም እየቀያየረች ስታሳየኝ ልቤ ቀለጠ። እንደ እንዝርት እያደረጋት ነው። ድንግል ሴት እንጂ ያገባች አትመስልም። ራሷን ትጠብቃለች። ቀና ስል የምወዳቸውን አይኖቿን በፍቅር ከፈተቻቸው። ቀድማ ተኳሽ እሷ መሆኗን ሳረጋግጥ ደነገጥኩ። ያ ሁሉ መስፈርቴ በአንዴ ገደል ሲገባ ታየኝ። ያ ሁሉ ሴት አከብራለሁ አቋሜ ጉራ ብቻ ሲሆን ታየኝ። ለዚያውም ባለትዳር የማባልግ ከንቱ ወንድ መሆኔን ሳስብ ሽንፈቴ በጉልህ ሲፈትነኝ ታየኝ። ገኒ ግን ምንም አይነት ቁጭት አይታይባትም። ይልቅ ደስታ እርካታ ውስጥ ገብታ ዓለሟን እየቀጨች ነው። ከንፈሬን ከመሳም ባለፈ ስትነክሰው ከፍ ዝቅ ስታደርገኝ አንድ ያልጠበቀችው ነገር አስተዋለችና በድንጋጤ አፈጠጠችብኝ። አትደንግጪ አውቄዋለሁ አልኳት። ከብዙ ዝምታ በኋላ ለመጀመሪያ ጊዜ ካፌ በወጣ የፍቅር ቃል ስቅስቅ ብላ አለቀሰች። እቅፍ አድርጌ አባበልኳት። ባልወድሽ ኖሮ ይህን ሁሉ ስታደርጊ አልፈቅድም ነበር። በራሴ የምተማመን ወንድ ነኝ። አንቺም በራስሽ የምትተማመኚ ሴት ነሽ። አውቅሻለሁ። አንቺም በዚያው ልክ ታውቂኛለሽ። ለትዳር ክብር አለኝና ትዳርሽን አከብራለሁ፣ ያከበርሽውንም አከብራለሁ። አንድ ቀን ትሳሳቻለሽ ወይም እሳሳታለሁ የሚል ግምት አልነበረኝም። በቻልኩት መጠን እንዳላሳስትሽ እጠነቀቃለሁ። ዛሬ ግን ተሸነፍሽ፣ እኔም ተሸነፍኩ። ይህ እንደሚመጣ የገመትኩት ስለ ባሌ እንዳታወራ ያልሽኝ ዕለት ነበር። ከዚያ ቀን በኋላ ስልኬን አጥፍቼ ልጠፋ ነበር። በዚያ መንገድ ትዳርሽን ለመታደግ አስቤ ነበር። ነገር ግን ከ3 ዓመት በላይ በእህትና በወንድምነት ስንተጋገዝ ኖረን፣ ስንመካከር፣ ስንወያይ ቆይተን፣ የሕይወትን ፈተና አብረን ስንጋፈጥ ቆይተን፣ በሐዘን በደስታ ስንገናኝ ቆይተን ስልክ ዘግቶ መጥፋቱ አልታየኝም። የመጣውን ሁሉ ለመጋፈጥ የስልክ ጥሪሽን አነሳውና ያልሽው ቦታ ተገናኘን። እንደተገናኘን የገመትኩትን ለመፈጸም ሰዓት አላባከንም። ለይስሙላ አንዳችን እንኳን ሳንግደረደር ተቃቅፈን ወደቅን። የጥፋተኝነት ስሜት እየተሰማት እንዲህ አለች፣ ውዴ በዚህ ልክ አልጠበቅኩም ነበር። ራስ ወዳድ ሆንኩብህ፣ አሳሳትኩህ እንጂ በተክሊል ታገባ ነበር። ግን በአንድ ነገር እርግጠኛ ነኝ፣ እሱም በመውደዴ። እወድሃለሁ። በመውደዴ ምንም ጥርጥር የለኝም። ስወድህ ትዳሬን አስቤ ነበር። ሰዎች በትዳራቸው ላይ ለምን እንደሚወሰልቱ የገባኝ በእኔ ደርሶ ሳይሆን ነው። ቢያንስ በሁለት ምክንያት ይወሰልታሉ። አንደኛ፣ ከመጀመሪያውም የሴሰኝነት ልምድ ያለው ሰዎች በአንድ አይረኩም፣ ደጋግመው ይወሰልታሉ። ሁለተኛ፣ በትዳር ያለመጣጣም ያለመግባባት ችግር ሲኖር ክፍተት ይፈጠራልና ውጭውን ማየት ይመጣል። እኔ ከሁለተኛው መደባለሁ። ባሌን እወደዋለሁ። ካንተ ጋር በሁሉም ነገር መጣጣማችን ግን ያ መውደዴ ውሸት ሆነ። በሕይወቴ አንድ ሰው እወዳለሁ፣ ከሱም ጋር እድሜ ልኬን እኖራለሁ ነበር። አሁን ሁለት ሰው መውደዴ ነው። አንድ ባሌን፣ ሁለት አንተን። የሚገርመው ነገር ከሁለቱ አንዱ ምረጭ ብባል አንተን ማስቀደሜ ነው ስትለኝ አልተጠራጠርኳትም። ጠንቅቄ አውቃታለሁ። የበሰለች ሴት ናት። ከባለቤቷ የበለጠ እኔን ስላስበለጠች ተሳስታለች። ለስህተቷ እኔ ምክንያት በመሆኔ አዝናለሁ። እየወደድኳት እያፈቀርኳት እኖራለሁ እንጂ አላሳስታትም የሚል አቋም ከያዝኩ ቆይቻለሁ። በእሷ በኩል ገፍቶ ሲመጣ እምቢታዬ የሚጎዳት ስለመሰለኝ እንዳሻት ትሆን ዘንድ ራሴን አሳልፌ ሰጠኋት። ከዚያ የቢሮ ውስልትናችን በኋላማ መሰራረቁን ያለ እፍረት ቀጠልንበት። ልክ እንዳስተሳሰባችን በግንኙነትም ተጣጥመናል። ከቢሮ የተጀመረው ፍቅር መስራት ወደ ቤት አደገ። ቤቷን ልሰርቅ ሄጄ በሚገርም አጋጣሚ ከተገናኘንበት ቀን አንስቶ በየሶስት ቀን ልዩነት ረዘም ካለም በየአራት ቀን ልዩነት ወደ ቤቷ ሄዳለሁ። እንደ መጀመሪያው ቀን አጥር በመዝለል ግድግዳ በመቦርቦር በር በመገንጠል አይደለም ወደ መኝታ ቤቷ የምገባው። አሁን ያ ሁላ ተቃሏል። ሁሉም ነገር አመቻችታልኛለች። ከቢሮ እስከ ቤት ድረስ መንገድ ተመቻችቶልኛል። ቤት ስሄድ በጓሮ በኩል ከዘበኛው እይታ እንኳን የተሰወረች የስርቆሽ በር አለች። ይቺን ሚስጥራዊ በር አባወራው ለራሳቸው ሲሉ እንዳሰሯት ነግራኛለች። በእሷ ሾልኬ እገባለሁ። ከዛ የጓሮ በር ቁልፍ፣ የመኝታ ቤት ቁልፍ ሁሉም ተሰጥቶኛል። ቢሮ ስሄድ ደግሞ ሰራተኞች ሲወጡ እሄዳለሁ። አምሽታ የምትሰራ መስላ ከኔ ጋር ፍቅር ትሰራለች። በእንዲህ አይነት ሁኔታ ሹልክ እያልኩ ከፍቅር ወይን እየደጋገምኩ ስጎነጭ ቀኑ ሳይታወቅ እብስ ብሎ ድፍን አንድ ዓመት ረገጥን። ፍቅራችን እየጎመራ መምጣቱን ልብ ያልነው ዘግይተን ነው። አንድ ቀን ደፈር ብዬ የባሏን ጉዳይ አነሳሁባት። እያዘነች እንዲህ አለችኝ፣ እሱን ለቀቅ አድርገው፣ አሁን ጊዜ ጥሎት ነው እንዲህ እንደምታየው የሆነው። ከ3 ዓመት በፊት በተጋባንበት ወቅት ልነግርህ አልችልም።
ሁሉንም ነገር አሟልቶ የሰጠው ነበር። እናም ለመጨረሻ ጊዜ እነግርሃለሁ፣ ለቀልድም ቢሆን እንኳን ከዛሬ ጀምሮ በሱ ለማሾፍ ስትሞክር እንዳልሰማ፣ ካደረግከው በጣም ቅር ይለኛል፣ እጠላሃለሁ አለችኝ። እውነት ለመናገር እያሾፍኩ አልነበረም። በዚህ መንገድ እስከ መቼ እንጓዛለን የሚለው ጉዳይ እንቅልፍ ስለነሳኝ የጠየቅኳት። የጥያቄ ምክንያትም አልጠፋትም። ቢጨንቃት ነው እኔ ላይ እየጮኸችው። እኔን ያወቀችበትን ቀን መርገም አለባት። መታ ደረቴ ላይ ተለጠፈች። እንደገና ታሳዝነኛለች። አባብላታለሁ። የምንደሰትበትን ፍቅር እንሰራለን። ስንገናኝ ፍቅር ከመስራት ውጪ ሌላ ነገር ላላነሳ ቃል ገባን። የግንኙነታችን ዋና ተግባር ፍቅር መስራት ሆነ። የምንቀጣጠረው ጣፋጭ ፍቅር ለመስራት ወይም ለግንኙነት ብቻ ሆነ። የምናወራው ስለ ስሜት ቀስቃሽ ነገር ብቻ ሆነ። አንዳችን አንዳችንን የምንፈልገው ሲያምረን ብቻ ሆነ። ያ ጥበባችን ተሰወረብን። ያ እውቀታችን፣ ያ አስተዋይነታችን ጠፋብን። አዳምና ሔዋን በእፍረት ቅጠል እንደለበሱት አይነት ሆንን። አጠገቤ ሆና ባሏ ደውሎ ያውቃል። ሰውዬሽ ደወለ ብዬ ስልኳን አቀብያትም አውቃለሁ። ምንም እንዳልተፈጠረ ስታወራው እርቃኗን አትመስልም። ይገርመኛል ድድብናችን። ነውራችን ስለተደጋገመ ተግባራችን ብልግና መሆኑ ተሰወረብን። ነውር ጌጡ ሆንን ማለት ነው። ቢሮዋ ሄዳለሁ፣ ቢሮዬ ትመጣለች። ጓደኛዬ ቤት፣ እኔ ቤት፣ እሷ ቤት፣ የሆነ ሰዋራ ቦታ፣ የሆነ ድብቅ ጽድት ያለ ስፍራ፣ መኪና ውስጥ እንገናኛለን። የተለመደውን ጣፋጭ ፍቅር ሰርተን እንለያያለን። የታሪካችን መነሻና መዳረሻ ይህ ብቻ በመሆኑ አዝናለሁ። ወይ በአንድ እግር ትዳርሽን ፈተሽ አግቢኝ እንዳልላት እፈራለሁ። የምፈራው ለራሴ ነው። አንድ ቀን እንደፈራሁት ሆነ። አንገቴን በሀፍረት ደፋው። ጠፋሁኝ፣ ጠፋች። ስንለያይ የሚጨንቀን ሰዎች ለ30 ቀናት ያህል ተጠፋፋን። የተጠፋፋነው በአካል እንጂ በሌላ እንዳልሆነ እሷም እኔም ጠንቅቀን እናውቃለን። አንድ ቀን ግን ገኒ ችግር ቢገጥማት እንጂ ይህን ያህል እንደማትጠፋ ሳስታውስ ክፉኛ ደነገጥኩኝ። ስልክ መደወሉን ትቼ ወደ ጋራ ጓደኞቻችን አመራሁኝ። ጓደኞቼ ግን እንደጠበቅኳቸው መልካም ዜና ይዘው አላገኘኋቸውም። ገኒ እኮ ሐዘን ላይ ነች፣ ሙሉ ከላይ እስከታች ጥቁር ለብሳለች፣ ከስታለች አሉኝ እንደዋዛ። ምን ሆነች አልኩ። ባሏ ሞቶባት ነው፣ ራሱን አጥፍቶ ነው የሞተው እየተባለ ነው። ግን ደግሞ ምርመራ እየተደረገ ነው። እሷን በገዳይነት ሳይጠረጥሯት አይቀርም አለ። ሌላም ገዳይ እዚህ አለ። ያችን የክፉ ቀን ዋዜማ አስታወስኩና ተከዝኩ። የገዛ አልጋው ላይ እንደተፈጠረን ተጠባብቀን እጅ ከፍንጅ ይዞናል። ከዚያም በኋላ የሚወስደው እርምጃ ወይ በእኔ ወይ በእሷ ላይ ይሆናል ብዬ ጠብቄ ነበር። ግን እንደጠበቅኩት አልሆነም። በራሱ ላይ ጨክኗል። ራሱን አጠፋ። ስደነግጥ ፊቴ ሲቀያየር እምባዬ ሲያመልጠኝ አዝኜለት ነው የመሰላቸው። እኔ እንደገደልኩት አልጠረጠሩም። የጥፋተኝነት ስሜት ሊገለኝ ሲል ማምለጫ መጽሐፍ ቅዱስ ገለጥኩ። ሰው የሚዘራውን ሁሉ ያንኑ ያጭዳል የሚለው ከሁሉም ጎልቶ ተነበበኝ። ጸጸት ሊገለኝ ነው። ሰው ይዞ እንደ መውደቅ የሚያም ነገር የለም። ማስተካከል የማይቻል አወዳደቅ ነው። ሲያስታውሱት የሚያም አወዳደቅ። ገኒም በዚህ አወዳደቅ ወድቃ ሳያት አዘንኩላት። ልባም ሴትን ማን ሊያገኛት ይችላል? ዋጋው ከቀይ ዕንቁ እጅግ ይበልጣል። የባሏ ልብ ይታመንበታል፣ ብርኮም አይጎልበትም። ዕድሜዋን ሙሉ መልካም ታደርግለታለች፣ ክፉም አታደርግም የሚለውን መንፈሳዊ ቃል አስታወስኩ። ገኒ ይህን ሆና መኖር የምትችል ብርቱ ሴት ነበረች ነበር። ምን ያደርጋል፣ ወደቀች፣ ወደቅን።